አንድ ሰው ቪዛ አግኝቶ ወደ አሜሪካን ሀገር ለመግባት እንቅስቃሴ ቢጀምር ከመጣ በኋላ የሚጠብቋቸውን አንዳንድ ነገሮች፣ information ኖች ብናቀብል እዚህ ላለው እዚያ ላለው ሳይጠቅም አይቀርም ከሚል ነው። እነዚህ ነገሮች ደግሞ እኛ እዚህ ለመኖር በምንንቀሳቀስበት ጊዜ ያጋጠሙ ችግሮች ወይም ያጋጠሙን አንዳንድ ነገሮች እንዳያጋጥሟችሁ ወይም መሰናክል እንዳይሆናችሁ፣ በቀላሉ እነዚያ ነገሮች እንድታልፏቸው ወይም ማታውቋቸው ነገሮች እንድትረዷቸው ከማድረግ ረገድ እስቲ አንዳንድ ነገሮችን አንሳ ብዬ ነው። እንግዲህ ልቡ አስቦና አልሞ ወደ አሜሪካ ለመጓዝ ያሰበ ሰው ቪዛ ካገኘ በኋላ አሜሪካን ሀገር ለመግባት ምናልባት እንግዲህ West Coast፣ I mean East Coast ከሚባለው ዲሲ አካባቢ ለመድረስ የ15 ሰዓታት በረራ ይጠብቀዋል። ከቦሌ እስከ አየርላንድ የ7 ሰዓት ነው። እዛ አንድ ሰዓት ይቆያል። ከዛ ዲሲ ዳላስ airport ለመድረስ 7 ሰዓት ይጠይቃል። 15 ሰዓት ይጓዛል ማለት ነው። ስለዚህ እዚህ ከደረሰ በኋላ የሚያስፈልጉ ነገሮች እንደምናውቀው ያው ሁነኛ ሰው ያስፈልገዋል ማለት ነው። ሁነኛ ሰው ያስፈልገዋል ማለት ምን ማለት ነው? Information የሚሰጥ፣ advise የሚያደርግ፣ ከጎኑ የሚሆን፣ በዚህ ውጣ በዚህ ግባ የሚል ሰው ቢኖር ጥሩ ነው። ያው መጠለያ ደግሞ ያስፈልገዋል። በተለይ ቤተሰብ ያለው ከሆነ ችግር የለውም። የሌለው ከሆነ ደግሞ መጠለያ የግድ ስለሆነ ከመነሳት በፊት አስቀድሞ አንዳንድ ነገሮችን አመቻችቶ መጓዝ ቢችል ጥሩ ይሆናል ማለት ነው። እና እንግዲህ እዚህ በተለያየ መንገድ ይመጣል፣ ሊመጣ ይችላል። በቪዛ፣ በ I mean በ DV በምናምን የሚመጣ ሰው ችግር የለውም። ያው መኖሪያ ፈቃድ እንደሚሰጠው እኮ ስለሚመጣ እሱ ቀላል ነው የሚሆነው። ነገር ግን በጉብኝት ወይም በተለያዩ መንገዶች እዚህ ሀገር የሚመጣ ሰው እዚህ ከመጣ በኋላ ሀሳቡን ቢቀይርና እዚህ ሀገር ለመኖር ቢያስብ የመጀመሪያው ነገር የሚጠብቀው ምንድን ነው? የስራ ፈቃድ ነው። ስለዚህ የስራ ፈቃድ ለማግኘት apply ካደረገበት፣ እዚህ ሀገር ለመቆየት apply ካደረገበት ጊዜ ወይም ቀን ጀምሮ የስራ ፈቃድ እስከሚያገኝ ድረስ 6 ወር ያስጠብቃሉ። ስለዚህ በ6 ወር ውስጥ ሁሉ እንግዲህ ስራ ለመስራት ይቸገራል ማለት ስራ መስራት አይችልም። ምክንያቱም እዚህ ሀገር ስራ ለመስራት፣ ህጋዊ በሆነ መንገድ ስራ ለመስራት የግድ የስራ ፈቃድ ያስፈልገዋል። ስለዚህ የስራ ፈቃዱ ለማግኘት ደግሞ 6 ወር ይጠብቃል ማለት ነው። ስለዚህ ይችን ሁሉም ሰው የሚቀምሳት ስለሆነች አሁን እንዲያውም common course የሚሏታል። ስለዚህ የመጀመሪያው ነገር እሱ ነው። ስለዚህ ትዕግስት ያስፈልገዋል ማለት ነው፣ 6 ወር የስራ ፈቃድ እስከሚያገኝ ድረስ። በዚህ መሀል ደግሞ ያው የቤት ኪራይ ይኖራል፣ ብዙ ወጪዎች ይኖራሉ። እነዚህን ነገሮች የሚሸፍንባቸው መንገዶች በቤተሰብ ሊሆን ይችላል፣ ከቤተሰብ ጋር የቤተሰብን በማገዝ ሊሆን ይችላል። የተለያዩ መንገዶችን አመቻችቶ ያው የመቆያ ሁኔታውን ማመቻቸት እንዳለበት፣ ራሱን aware ማድረግ አለበት የሚለውን ለማንሳት ነው። የሆነ ሆኖ የስራ ፈቃድ ከተገኘ በኋላ እንግዲህ ሀገሩ ሰፊ ነው፣ የስራ እድሉም ሰፊ ነው። እንግዲህ ፈረሱም ያው ሜዳውም ያው ነው። ከዛ በኋላ አንተ የሀገሩን ሕግ አክብረህ እስከሰራህ ድረስ ለዚህ ሰዓት ብቻ ነው የምሰራ የሚባል ነገር የለም። አንተን እስካልደከመ ድረስ፣ አንተ ጎበዝ እስከሆንክ ድረስ ስራዎችን አቀያይረህ overtime አድርገህ የምትፈልገውን ስራ መስራት ትችላለህ። ዋናው ነገር ግን የሀገሩን ሕግ ማክበር በጣም መሰረታዊ ነገር ነው ማለት ነው። ስለዚህ ስራ በሚሰራበት ጊዜ ደግሞ የሀገሩ system፣ ሀገሩ የተገነባበት system እጅግ በጣም ነው ደስ የሚለው። የሚዋጅቅ አይደለም፣ በግለሰቦች የሚታዘዝ አይደለም። System ኡ በጥሩ አለት ላይ የተሰራ ስለሆነ ያንን system ብቻ ተከትሎ መሄድ ነው እና የሚያስደስት ነገር እንዳለው ለማንሳት ነው።
ስለዚህ ስራ ፈቃድ ከተገኘ በኋላ በብዛት ኢትዮጵያውያን የሚሰማሩባቸው የስራ ስራዎች እንግዲህ እንደየችሎታ ይወሰናሉ። አብዛኛው ጥሩ income ያላቸውን ስራዎች ለመስራት ያንተ ችሎታ፣ ያንተ የትምህርት ሁኔታ ይወስናል። በተለይ IT አካባቢ ችሎታ ያለው ሰው የተለያዩ አንድ ሁለት ስራዎችን መስራት ይችላል። እንደገና ደግሞ የተለየ ወይም የተሻለ ክፍያ ይኖረዋል ማለት ነው። ነገር ግን አብዛኛው ኢትዮጵያውያን የምንሰማራው የስራ መስክ ትንሽ ወይም አነስተኛ ክፍያ የሚከፈልበት የስራ መስክ ነው። እንዲሁ በተለምዶ ከተረዳነው ወይም በተግባር ካየነው በአብዛኛው እኛ ወይም ኢትዮጵያውያን የምንሰማራባቸው የስራ መስኮች አብዛኛው 7-Eleven የሚባል ድርጅት አለ። እዛ እንገኛለን። Gas station እንገኛለን። ሬስቶራንት፣ በተለይ አበሻ ሬስቶራንት አካባቢ እንገኛለን። አበሻ store አካባቢ እንገኛለን። ከዛ አለፍ ሲል ደግሞ Uber እንነዳለን፣ ታክሲ እንነዳለን። እነዚህ ስራዎች በጣም የሚያደክሙ ናቸው። ክፍያቸው ደግሞ አነስተኛ ነው። ስለዚህ ለምንድን ነው በብዛት እዚህ አካባቢ ኢትዮጵያውያን ወይም አበሻ የሚገኘው የሚኖረው ብዬ ሳስብ ደግሞ አንደኛ አበሻ የመደጋገፍ፣ በዚህ ወጣ፣ በዚህ ግባ፣ እዚህ ስራ አካባቢ ተሰማራ፣ እዚህ ብትሆን ጥሩ ነው፣ እዚህ ትምህርት ብትማር ጥሩ ነው ምናምን ብሎ encourage የመደራረጉ ነገር በጣም ደካማ። ስለዚህ ያ ሰው በራሱ ነው ተንደፋድፎ በራሱ በሚችለው መንገድ ፈልጎ በሰው አድርጎ ያ ስራ የሚገባው። ከዚያ ከገባ በኋላ ያ ስራ ነው እንግዲህ የሚለምደው፣ እዚያ ላይ እንቀራለን ማለት ነው። ሁለተኛው ከፍ ያለ ስራ ለመስራት የቋንቋ ችግርም አለ። ሌሎች የአፍሪካ ሀገሮች የሚመጡ ሰዎች በቅኝ ግዛትም ተገዝተው ማነው የነበሩ ስለሆኑ ወይም ቋንቋቸው እንግሊዝኛ ነው። በአብዛኛው እንግሊዝኛ አይቸገሩም። ስለዚህ ስራ ለመስራት አይቸገሩም ማለት ነው። እኛ አካባቢ አንደኛ የሚታየው ችግር የቋንቋ ችግር ነው እና በሙያም ቢሆን የሰለጠን አይደለም። በሬስቶራንት እንበለው እንዲሁ በተለምዶ ነው የምንሰራው እንጂ በምግብ ዝግጅት ሰልጥነን አይደለም። ስለዚህ በሙያም በጥሩ ሁኔታ የሰለጠነ ክህሎት እንደሌለን ይህም አንዱ ሌላው ምክንያት ነው ማለት ነው። ስለዚህ ከመደጋገፍ አኳያም አሁን እንለያያለን። አሁን ኤርትራውያን በመደጋገፍ ረገድ የተሻሉ ናቸው ነው የሚባለው። ከዛ የትግራይ ሰዎችም እንደዚሁ እንዲህ እያለ ሲለያይ እያለ ሲመጣ ደግሞ ጭራሽ የማይረዳዳ ማህበረሰብ ደግሞ አለ። ስለዚህ እኒህ ነገሮች ሁሉ እንዳሉ በማወቅ ራሱን አዘጋጅተው ራሱ ችግሩን ለመጋፈጥ ተዘጋጅተው መምጣት በጣም ወሳኝነት እንዳለው ለ information ይጠቅም እንደሆነ ለማንሳት ያክል ነው። እንዲሁ ደግሞ አንዱ ቶሎ ስራ የሚሰራበት ወይም ቶሎ ወደ ስራ የሚገባበት የስራ መስክ ደግሞ በአብዛኛው ኢትዮጵያውያን የሚሰማሩበት ስራ ደግሞ አንደኛው ታክሲ ስራ። ታክሲ ስራ አንደኛው advantage ምንድን ነው? መኪና መግዛት ከቻልክ ቶሎ ብለህ በቃ delivery በለው ምንም በለው ወደ ስራ መግባት ትችላለህ። እሱ አንዱ advantage ነው። ነገር ግን የታክሲ ስራ ረጅም ረዘም ላለ ጊዜ ረዘም በቃ ሙሉውን ቀን የምትሰራውና አድካሚ ስራ ስለሆነ በዚህ አጋጣሚ ደግሞ ሊያጋጥሙ የሚችሉ ችግሮች ይኖራሉ። ለምሳሌ በተደጋጋሚ መኪና የመጋጨት ምንድን ነው አጋጣሚ ቢያጋጥም፣ ግጭት በአጋጣሚ ቢያጋጥም ኢንሹራንስ አለው። የዚህ ሀገር የመኪና ኢንሹራንስ እንደኛ ሀገሩ አይደለም። እኛ ሀገር ለምሳሌ አንዴ ብቻ ይሄ ሶስተኛ ወገን የሚባለው ገብተን 1,000 ብር ከፍለን አመቱን ብቻ እንነዳለን። እዚህ ግን በየወሩ ነው የሚከፈል። በየወሩ የመኪና ኢንሹራንስ ይከፈል። መኪናው በተጋጨ ቁጥር ደግሞ ኢንሹራንሱ ይጨምራል። እስከ $1,000 ሊደርስ ይችላል። ያለማጋነን በወር እስከ 1,000 ሊደርስ ይችላል። እንደገና ኢንሹራንስ ጭራሽ እንዲያውም አልቀበልም፣ ኢንሹራንስ መግባት አልችልም፣ አንቀበልም ሊሉ ይችላሉ። በተደጋጋሚ መኪና ግጭት ካጋጠመ ኢንሹራንሶቹ ላይቀበሉ ይችላሉ። ኢንሹራንስ ካልገባ ደግሞ መኪና መንዳት አይቻልም። እዚህ ሀገር አንዲትም ቀን መኪና ኢንሹራንስ ካለፈ ወዲያውኑ እንትኑ ይላክልሃል። ምንድን ነው የሚባል mail ይላክልሃል። በዚህም ቀን ያለ ኢንሹራንስ መኪና ነድተሃል የሚል ማለት። ከዛም በተጨማሪ እንደዚህ አይነት ተደጋጋሚ ችግሮች፣ ከፍ ያሉ ችግሮች የሚደርስ ከሆነ መንጃ ፈቃዱ ሁሉ ያው ሊታገድ የሚችልበት ነገሮች ሊያጋጥሙ ይችላሉ ማለት ነው።
ስለዚህ እነዚህ አይነት ነገሮች ያሉ መሆኑን አውቆ ታክሲ ስራ ላይ የሚሰማራ ሰው በተቻለ መጠን ግጭቱን ለመከላከል በጥንቃቄ መንዳት መቻል አለበት ማለት ነው። ግጭት እንኳ ቢከሰት በተቻለ መጠን ግጭት ከተከሰተው ሰው ጋር፣ በተለይ ራሱ የገጨው ራሱ ከሆነ፣ ግጭቱ ወይም ጥፋቱ የራሱ ከሆነ፣ በተቻለ መጠን ወደ ኢንሹራንስ ከመሄዱ በፊት ሪፖርት ከማድረግ ይልቅ ተገጨበት ሰው ጋር እሺ የሚል ከሆነ ተደራድሮ የሆነ ገንዘብ ሰጥቶ እዚሁ ማስቀር። ምክንያቱም ተደጋጋሚ ለኢንሹራንሶቹ ሪፖርት ባደረገ ቁጥር መንጃ ፈቃድ ላይም ነጥብ ይያዛል ማለት ነው። አልፎ አልፎ ደግሞ የስራ መቀዛቀዝ ወቅት ወቅት አለው። በነገራችን ላይ የታክሲ ስራ ብቻ ሳይሆን የሬስቶራንት ስራ፣ የሆቴል ስራ የመሳሰሉት ሁሉ የሆነ ሰዓት ላይ ስራው ይጠፋል ማለት ተጠቃሚው ይጠፋል፣ ወይ vacation ይወጣል፣ ወይ የሆነ ነገር ይኖረዋል። ስለዚህ በዚያን ጊዜ አገልግሎቱ የሚጠቀመው ሰው ባነሰ ቁጥር ምንድነው የሚሆነው? ስራው በጣም ይቀዘቅዛል። Lay off ይባላል። አሁን ማነው ሆቴል ምናምን የሚሰሩ ሰዎች ይቀነሳሉ። እስከዚህ ቀን ድረስ አትምጡ ይባላል። በዚያን ጊዜ ደግሞ ወይ ሌላ ስራ ፈጥረህ ወይም ተጨማሪ ስራ የሆነ ነገር ካልሰራ በስተቀር ክፍተት የሚፈጠርበት ነገር አለ ማለት ነው። ዞሮ ዞሮ እነዚህ ነገሮችን እንደ challenge ወይም ነገሮች ወይም ሊከሰቱ የሚችሉ ነገሮች እንደመሆናቸው መጠን እነዚህ ነገሮች aware ቢደረግ ይጠቅማሉ ከሚል ነው። አሁን የገንዘብ ወጪን በተመለከተ ለምሳሌ መኪና በጣም በርካታ ወጪ ነው እዚህ ሀገር የሚጠየቀው ወይም የሚያስወጡ ነገሮች የሚያጋጥሙ፣ እንደኛ ሀገር አይደለም። እስቲ እናንሳቸው። በአገባቡ ስራ ጠንክረህ ካልሰራ፣ በደንብ ካልሰራ፣ እዚህ ሀገር ወጪዎቹ ዝም ብለህ በቃ ወጪ ሳላደርግ ዛሬ በቃ ወይም በዚህ ሳምንት ወጪ አይመጣብኝም፣ አልችልም፣ ወጪ ሳላደርግ እቆጥባለሁ ምናምን ብለህ የምታልፈው ነገር አይደለም። System ኡ ራሱ ያስገድዳል። ለምሳሌ credit card ሊኖር ይችላል። Credit card ሊኖር ይችላል። ያ የ credit card ኡ ከባንክ የሚሰጥ credit card ክፍያ አለው። ክፍያ መክፈል አለብህ። ለምሳሌ ከፍ ያለ እዚህ የቆዩ ሰዎች ካሉ ከሆኑ ደግሞ ወይም ቤት ከገዛ ደግሞ የ mortgage ዕዳ፣ የቤት ስትገዛ ተበድረህ፣ በባንክ ተበድረህ አይደለም የምትገዛው፣ እሱ በየወሩ በየወሩ የሚከፈል ስለሆነ የ mortgage ዕዳ ይኖርብሃል ወይም ይኖርበታል። መኪናውን በዕዳ ነው የሚገዛው፣ በአብዛኛው በብድር ነው የሚገዛው። በየወሩ የሚከፈል ዕዳ ይኖርብሃል። ልጅ ታስተምር ከሆነ ደግሞ የኮሌጅ ዕዳ፣ በሱም ቢሆን በብድር ነው የምታስተምር። በጣም ሀብታም ሆነህ ገንዘብ ኖሮ ራስን የምትሸፍነው ካልሆነ በስተቀር እሱ የሚከፈል ዕዳ ይኖርብሃል። የመኪና ኢንሹራንስ ቅድም ለማንሳት እንደሞከርኩት በየወሩ የመኪና ኢንሹራንስ የሚከፈለው፣ በተለይ ቅድም እንዳልኩት የተለያዩ ጥፋቶች፣ ግጭቶች ማነው ገዝተው እንትን ከሆነ 700፣ 600፣ 800 እስከ 1000 ድረስ ሁሉ ልትከፍል ትችላለህ ወራዊ በየወሩ። የጤና ኢንሹራንስ የግድ ነው እዚህ ሀገር። ምክንያቱም ህመም ቢከሰት የጤና ኢንሹራንስ ከሌለ ከፍለህ መታከም አትችልም። ከባድ ነው ወጪው። እሱም በየወሩ የሚከፈል ነው። የቤት ኪራይ ይኖርብሃል። ስልክ፣ እዚህ ሀገር ስልክ በየወሩ ነው የምትከፍለው። በጥሩ የሆነ በቃ መካከለኛ የሆነ ኢንተርኔት እንዲኖረው፣ connection እንዲኖረው ከፈለግ በየወሩ $50 ትከፍላለህ። ዝቅ ያለ ካልክ ደግሞ ኢንተርኔት አንዳንድ ቦታ ላይ data ምናምን ሊዘጋ ይችላል፣ 25 ትከፍላለህ። ግን በየወሩ የሚከፈል፣ አንድ ቀን እንኳን ይቅርና አንድ ሰዓት ካለፈ ስልኩ አይሰራም። መጥራትም አይችልም፣ መደወልም አይችልም፣ መቀበልም አይችልም። እኛ ሀገር አሁን ከሞላንና መደወል ማንፈልግ ከሆነ ለመቀበል አመቱን በሙሉ ዝም ብለን እንትን ማድረግ እንችላለን። እዚህ በየወሩ ያስከፍላል። ሌሎች ደግሞ የማይቀሩ ዕዳዎች ለምሳሌ የነዳጅ፣ የአስቤዛ፣ የመኪና ጥገና ሊሆን ይችላል። የታክስ ደግሞ እዚህ ሀገር የግድ ነው። ታክስ ይኖርብሃል። Asylum ምናምን እንደገና ደግሞ ሞላና asylum ጠይቀህ ከሆነ የጠበቃ አሁን ደግሞ አስወድደዋል። እስከ $5,000 አድርሰዋል። ልጅ ቤተሰብ ካለ የልጆች ወጪ ይኖራል። እና እነዚህ ነገሮች ሁሉ የግዴታ ወጪዎች ናቸው። ከዚህም ባሻገር ቤተሰብን ደግሞ ማገዝ፣ ሀገር ቤት ያለው ቤተሰብ ደግሞ ታግዛለህ። ምክንያቱም እዚያ ደግሞ ይጠብቁሃል። ስለዚህ እዚያ ሀገር የሚመጣ ሰው ለመስራት ነው የሚመጣው። ስራ በሚሰራበት ጊዜ ደግሞ በጣም የተማረ ካልሆነ በስተቀር ዝቅተኛ ክፍያ ያላቸውን ስራዎች ነው የምንሰራው እና እነዚህ ሁሉ ወጪዎች ያሉባቸው ማለት ነው። ከዚህ አንጻር ሁለት ነገሮችን ነው ለማስገንዘብ በዋናነት ነው የፈለኩት። አንደኛ እዚህ የመጣው ሰው፣ ሁለተኛ እዚያ ያለውን ቤተሰብ። እዚህ ያለው ሰው በሚመጣ ጊዜ ራሱን አዘጋጅቶ መምጣት አለበት። አሜሪካ ሲባል እንዲሁ ገንዘብ የሚታፈስበት፣ እንዲሁ በቀላሉ በቃ ገንዘብ የሚገኝበት፣ እንዲህ ተዝናንቶ ምናምን የሚኖርበት ሀገር አይደለም። ሰርተህ ጥረህ ግረህ ደክመህ ነው ገንዘቧን የምታገኝ። በነፃ የሚባል ነገር የለም። እና ጠንክሮ የሰራ ሰው ዝቅተኛ ክፍያ የሚከፈለውን ቢሆን የግድ የተሻለ ነገር ያመጣል ማለት ነው። ስለዚህ በዚህ አንጻር ተዘጋጅተን መምጣት እንዳለብን ለማስገንዘብ ነው። አንድ ቀን እንኳ ሳትሰራ ብትውል እዚህ ሀገር ከባድ ነው። ሁለተኛ ሀገር ቤት ያለው ቤተሰብ ደግሞ እነዚህን ነገሮች ሁሉ ሊረዳ ይገባል። ለምሳሌ ብዙ ጓደኛ ይኖረዋል፣ ብዙ ቤተሰብ ይኖረዋል። እከሌማ ዛሬ ከሄደ በኋላ ረሳኝ ምናምን። ልክ ነው፣ tradition ኣችን እንደዛ ስለሆነ ግን ልንረዳ ይገባል። እዚህ የመጣ ሰው በጣም የተዝናና ኑሮ አይደለም። Social life እንኳን እንደናንተ አይኖርም። ሁልጊዜ ስራ ነው። ጠዋት ስራ ነው፣ ማታ ስራ ነው፣ መኳተን ነው፣ ላይ ሞላለት። ስለዚህ እዚህ ያሉ ክፍተቶች፣ እዚህ ያሉ ቀዳዳዎች እጅግ በጣም በርካታ ስለሆኑ በቃ ተወጣጥሮ የሚኖሩ እዚህ ሀገር ያለ ሰው። ስለዚህ እዚያ ያለ ሰው ደግሞ መተጋገዝ፣ መረዳዳት expect የሚያደርገው ነገር አለ። ስለዚህ ሳይላክ ቢቀር ወይም የሆነ ነገር ቢሆን ጊዜ መስጠት አለብን፣ መረዳት መቻል አለብን። እዚህ በተቻለ መጠን ብዙ ወጪዎች ያሉበት፣ የሚገኘው ነገር ተለፍቶ ነው፣ የሚገኘው ነገር ትንሽ ነው። ተረፈችዋን ነገር ነው እንደምንም ብሎ ደግሞ እንደዛ የሚልከውና እነዚህ ነገሮች compromise መደረግ መቻል አለባቸው የሚል ነገር ለማንሳት ነው። ስለዚህ ትናንትና በአጠቃላይ ቪዛ እንደተመለከተ እንዴት እንደሚገኝ፣ ወደዚህ እንዴት እንደሚመጣ ነበር ያነሳው። እዚህ ከተመጣ በኋላ ደግሞ ያው ሀገሩ system ኡ ያው አንተ ጠንካራ ሆነ በጣም ተምረህ ተሻለ ወይም ላቅ ያለ ስራ ምሰራ ከሆነ ፈረሱም ያው ቅድም እንዳልኩ ሜዳውም ያው sky the limit ነው። እስከ ቻልክ ድረስ ትሰራለህ። Tax ትከፍላለህ። ዞሮ በሰራው ልክ እንጂ 10 ሰዓት ሰራ፣ 24 ሰዓት ሰራ የራስ ጉዳይ። ዋናው ነገር ሲጠቃለል ምንድን ነው? የሀገሩን ሕግና ደንብ ማክበር፣ እሷ ላይ ነው መጠንቀቅ። እሱን አክብረህ እስከሰራ ድረስ ማንም አይጠይቅም። እንደዚህ በሚባልበት ጊዜ ደግሞ እረፍት ሳታደርግ ስራ ማለት አለ። ይሄ ነው ነገሩ። በርካታ ነገሮች፣ በርካታ ወጪዎች ደግሞ እንደሚጠብቁ መረዳት መቻል አለብን። እዚህ ያለን ሰዎች በጣም ጠንክረን መስራት እንዳለብን፣ የምንመጣ ሰዎች እንደዚያ ተዘጋጅተን መምጣት አለብን። ሀገር ቤት ያለ ሰው ደግሞ እዚህ የመጣ ሰው ገንዘብ የሚያፍስ ስላልሆነ፣ በጣም ጥሮ ግሮ የሚያገኛትን ገንዘብ ስለሆነ እዚህ ጋር ወጪ የሚያደርገው ለእናንተ የሚያካፍለው ጊዜ ልትሰጡት ይገባል። ምንድን ነው የሚባለው እሱ patience፣ ፋታ ልትሰጡት ይገባል። ትዕግስት ሊኖራችሁ ይገባል ማለት ነው። ስለዚህ information ለማንሳት ነው። ምክንያቱም እኛ information ሳናገኝ ቀርተን፣ ምክንያቱም information በትክክል ሳናገኝ ቀርተን የተቸገርንባቸው ጉዳዮች ነበሩ። ስለዚህ ከኔ experience ም ተነስቼ ካወቅኩ ተነስቼ ነው share ለማድረግ።